ከዘውድ አለም ታደሰ ወጎች ጋር ቆይታ ይኖረናል። እንደምትወዱት ተስፋ አለኝ። አብራችሁን ነው። ኢትዮጵያዊቷ በግ። ኮንዶሚኒየም መኖር ችግር ነው አባቴ። ሁሉም ዶሮና በጉን በሩ ላይ አስሮ ብሎካችንን ኤልፎራ አስመስሎታል። እኔም ሚስቴ በግ ካልገዛ እያለች ስትነተርከኝ ጥቂት ብር ይዤ በግ ልገዛ ቦታ አንድ ቀውላላ በግ ነጋዴ ከባድ ድብርት የሚታይባቸው ከሲታ በጎች ይዞ ቆሞ አገኘሁትና ጠጋ ብዬ ልትሸጣቸው ነው እንዴ አልኩት። እና ሀገር ላስጎበኛቸው ነው ከሀገር ይዣቸው የወጣሁት አለኝ። አይ እንደው ኩነኔ አይሆንም ወይ እነዚህም መግደል ለማለት ነው ስለው ፈጠን ብሎ አንቀ ነው እንደምገላቸው አለኝ። አይ ያው በቢላም ቢሆን ብዬ ሳልጨርስ ወንድሜ ካሳዘኑ ውሰድና በጉዲፈቻ አሳድጋቸው አለኝ። እሺ ስንት ነች እቺ አልኩት ወደ አንዷ እየጠየቅኩ። በግ ታውቃለህ ማለት ነው፣ በጣም አስተዋይ በግ ነች እሷ ብሎ ጀርባዋን መታ መታ ሲያደርጋት ወደ ጎን ፍንግላለችና አዋሯን አራግፋ ተነሳች። እኔ አስተውሎቷ ምን ይሰራልኛል፣ ላስተምራት አይደለም እኮ መወስዳት ስለው 2000 ብር ክፈል አለኝ። 2000 ብርማ አታወጣም። በእርግጥ ላታወጣ ትችላለች፣ ነገር ግን እኔ 2000 ብር ነው የሚያስፈልገኝ። ቀንስና ልውሰድልህ ከፈለክ አልኩት። አይ ወዳጅ፣ ቆይ በጎን ግን አይታታል? ውስጠ ወይራ እኮ ነች፣ መፍዘዟን አትይ። በዚያ ላይ በእንክብካቤ ነው ያደለብኳት። እንዴ ጭራሽ ደልባ ነው እንዴ የከሳችው? አዎና፣ በእርግጥ እኔ ስብዕናዋ ላይ ነው የሰራሁት፣ በጥሩ ስነ ምግባር ነው ያሳደግኳት አለኝ ቆፍጠን ብሎ። ሳቄን ለመቆጣጠር እየሞከርኩ 1000 ብር ትሸጥልኛለህ ብዬ ሳልጨርስ ውሰዳት አለኝ በደስታ ተሞልቶ። ምን ነው ዝም ባልኩ ብዬ በይሉንታ 1000 ብር ሰጥቼው በጓን ይዤ ልሄድ ስል መራመድ አቅቷት በቀስታ ስታዘግም ቃሬዛ ቢኖር እኮ ደግ ነበር አለኝ ሰውየው በጉን በሐዘን እየሸኘ። ተበሳጭቼ ዝም ብዬው ስሄድ ወንድሜ እንደው ለነፍስ ትሆናለች፣ መጀመሪያ የሕክምና እርዳታ አድርግላት አለኝ። መንገድ ላይ በጓን ያየ ሁሉ ከንፈሩን እየመጠጠ ያልፋል። አንዳንዱ እኔን እያየ አንገቱን በሐዘን ይነቀንቃል። በግ ላርድ ሳይሆን እንደ አብርሃም ልጄ ልሰዋ ይዤ እየሄድኩ ነው ያስመሰሉት። ሽምቅቅ እንዳልኩ ቤት ደረስኩ። ሚስቴ በጓን እንዳየቻት ምንድነው ይዘህብኝ የመጣው ብላ ጮኸች። በጩኸቷ ከኔ ይልቅ የደነገጠችው በጓ ነች። አይኗን አስለምልማ መሬት ወደቀች። የመጀመሪያ ደረጃ እርዳታ ላደርግላት ሞከርኩ። አልነቃ ስትለኝ በአፌ ትንፋሽ ልሰጣት ሳጎነብስ ሚስቴ በዚህ አፍ እኔ ከንፈር ጋር ድርሽ እንደማትል እወቀው ስትለኝ ቀና ብዬ መጨረሻዋን ማየት ጀመርኩ። ለብዙ ደቂቃዎች ስታጣጥር ቆይታ ኢትዮጵያዊ የነበረችው በግ በስተመጨረሻ ኢትዮጵያ ሆነች። ነፍስ ይማር ብላችሁ ደሜን እንዳታፈሉት አደራ። ኮንዶሚኒየም ውስጥ መኖር ችግሩ ብዙ ነው። አሁንም ዋነኛ ችግሩ የባለትዳሮች ጸብ ነው። ህዝቤ እኮ ኬክ እየተጎራረሰ ሲጋባ የሚጣላ አይመስልም አባቴ። በኮንዶሚኒየም ኑሮዬ እንደተረዳሁት ግን ትዳር ማለት ተፈራርመው የሚደባደቡበት የቦክስ ሜዳ መሆኑን ነው። ትናንት እንቅልፍ ሸለብ ሊያደርገኝ ሲል ደጋግሞ ድው ድው የሚል ድምጽ ይሰማኝ ጀመር። ማን ነው ደግሞ በዚህ በሌሊት ኳስ የሚደልቀው ብዬ ወጣ ስል አንዱ አባወራ ነው ለካ የሚስትየውን ጀርባ የሚደልቀው። ጸጉሯን ጨምድዶ አስጎንብሶ በቦክስ ደጋግሞ ጀርባዋን ይነርተዋል። ዱብ ዱብ ዱብ። መቼም የኢትዮጵያ ሴቶች ጀርባ የማይችለው ጉድ የለም። ልጅ እያለች የውሃ ጀሪካን ወይም ማሰሮ ትሸከማለች። ስትወልድ ልጁን ተሸክማ ታሳድጋለች። ልጇን ስታወርድ የባሏን ቡጢ። አይ ጉድ! ሰውየው ቁና ቁና እየተነፈሰ የታባሽ ነው ያመሸሽው እያለ ይደልቃታል። ምን አባገባ ትላለች ዱላውን ተቃውማ። ድው ከጎረምሳሽ ጋር ነው ያመሸሽው። ድው ምን አባ ከገባ ከፈለግኩ ጋር ባመሽ። ድው ለአፍታ ቆሜ የጀርባዋን ጥንካሬ አደነኩ። ጀርባዋ የኢትዮጵያ ሕዝብ መሰለኝ። የማይችለው ቡጤ የለም መቼም እሱ።
ጸጉሯን በኃይል ሲጎትተው ጸጉሯ ተነጫጭቶ እጁ ላይ ቀረ። የእሷ ጸጉር ለተነቀለው እኔን ዝግንና አለኝ። ቀና ብላ አንተ ውሻ human hair ኤን አበላሸው ብላ አነቀችው። እንደማይላቀቁ ሲገባኝ ተንደርድሬ ሄጄ መሃል ገባውና ሰውየውን ያዝኩት። ሰውየው በዚያ ቁመቱ ቁልቁል በጥርጣሬ እያየኝ
አሃ፣ ጎረምሳሽን በር ላይ አቁመሽልኛላ
አለ እያፈጠጠ። አረ ጎረቤት ነኝ ብዬ ላስተባብል ስል ልጅቱ ጀርባዬ ላይ ለምን አትጠመጠም መሰላችሁ? ጉድ! ሰውየው
ጭራሽ ፊቴ ትጠቃቀፉልኝ ጀመር። እቺን ይወዳል ደመላሽ
ብሎ እጁን ሲጨብጥ እችን መስቲሽ የሆነች ልጅ ከላይ ላይ ለማላቀቅ እየሞከርኩ አረ እኔ ጎረቤት ነኝ ወዳጄ ብዬ ተማጸንኩት።
ጭራሽ ከጎረቤት ጋር ነው የምትማግጭልኝ
አለና መዳፉን ወደፊቴ ሲያወናጭፈው መልአኩ ሚካኤል ጣልቃ ገባ መሰለኝ። ለጥቂት ሳተኝ። ደግሞ ሊሰነዝር ሲመጣ እንደምንም ሸሽቼ ከሩቅ አያቸው ጀመር።
ና ወዲያ አንተ ቦቅቧቃ
አለኝ ደረቱን አሳብጦ። አያቶቻችንም ጣሊያንን አባሮ እንዲያልጎረሩ። ሰውየው ጠቡን ረስቶ እኔን በሚስቱ ፊት አባሮ ጀግንነቱን በማሳየት የረካ ይመስላል። ዝም ብዬ ቆሜ ሳየው የሚስቱን እጅ እየጎተተ ወደ ቤቱ ይዟት ገባ። ፖሊስ ልጥራላት ወይስ ዝም ብዬ ቤት ልግባ እያልኩ ትንሽ ቆይቼ ወደ በራቸው ተጠጋው። ልጅቷ አሳዘነችኝ። ፈራ ተባ እያልኩ ከውስጥ የሚመጣውን ድምፅ መስማት ጀመርኩ። ከውስጥ ግን ያልጠበቅኩት የልጅቷ ሳቅ ነበር የተሰማው። ግራ ገብቶኝ በደንብ ማዳመጥ ጀመርኩ። ረጋ ብለው ያወራሉ። እናት ቤት ነበርኩ እያልኩ አለችው።
እና መጀመሪያ አትነግሪኝም የኔ ውድ
አላት። መቼ ጠየከኝ የኔ ማር አለችው ደግሞ።
ይቅርታ ፍቅሬ
አላት ረጋ ብሎ። Human hair ኤን ደግሞ ትገዛታለሽ?
ነገውኑ እገዛለሁ የኔ አበባ።
በላውን ጀርቤን ማሳጅ አድርገኝ። ወይ ሀገሬ! የሰባበሩን እጆች ማሳጅ እንዲያደርጉን ጀርባችንን እያቀበልን እንዴት መከራችን ያብቃ። ለማንኛውም እኔ ሁለተኛ በባልና ሚስት መሃል ላልገባ እየማልኩ ወደ ቤቴ ገብቻለሁ። እኔም ብሎ ሰላም አስከባሪ። ወይ ጉድ! ምን ነው ጠላት በዛ። ማታ በጊዜ ገብቼ ቴሌቪዥን ለማየት ስከፍት የሳሙና ማስታወቂያ እየተላለፈ ነበር። የሆነች human hair ያጠለቀች፣ በሜካፕ ያጌጠች፣ ሊፕስቲክ ከንፈሯን የቀባች፣ ረዣዥም ጥፍሮቿን ቀይ ጥፍር ቀለም የቀባች፣ ታኮ ጫማ ያደረገች፣ brand ሸሚዝ የለበሰች ቆንጆዬ ሴት የሆነ ነጭ ሸሚዝ በእጇ ሸታ ሸታ አድርጋ ማስታወቂያ ላይ ትተውናለች። አሁን ሳሙና ለማስታወቅ እንዲህ አይነት bird chick መጠቀም ምን እሺ ነው እንዴ? እኔማ ልጅቷን ልጅቷን እያዩ የሳሙናውን ስም ሳላየው ማስታወቂያው አለቀ። ከምር። የዳይፐር ማስታወቂያ ቀጠለ። የሕፃኑን ዳይፐር ስትቀይር ሐሞት እንደጠጣ ሰው ፊቷን እያጨማደደች ሌላ ቀሽት actress ነች ማስታወቂያውን የምትሰራው። ማስታወቂያው የተሰራበት ቤት የእኛን ቀበሌ ያህላል። ምን አለ ሸንሽኖ ቢያከራዩት እያልኩ በሰው ቤት እቅድ ሳወጣ የዳይፐሩን ስም ሳልሰማ በድጋሚ ማስታወቂያው አለቀ። አንድ በቤተሰብ ዙሪያ የሚያጠነጥን ፊልም እየተላለፈ ነው። አባትየው ጎረምሳ ልጁን በጥፊ መትቶ ቤቷ በአንድ እግሯ ቆማለች። ልጁ ቤቱን ጥሎ ወጣ። ታናሽቱ እንባ ዘነበች። እናትየው ልጁን በጥፊ ሳይሆን በመርፌ የመታው ይመስል አባትየውን ወቀሰችው። አባትየው ደግሞ ልጁን በጥፊ በመምታቱ በጣም በጸጸት ደቀቀ። እንደው የታባቴ ልሂድ በስመ አብ። የራሴ አስተዳደግ ትዝ አለኝ። ልጅ ሆኜ የሆነ ቀን father እንዴት እንግዳ ሲመጣ በሁለት እጅ አልጨበጥክም ብሎ በቆመጥ ሲያንቆራጥጠኝ ዋለ። እቺ ሚጥሚጣቴ ተው ብላ father ን ትለምናለች ብዬ ስጠብቅ ጥግ ተቀምጣ ባለቃቀሴ mood ትይዛለች። አሁንስ ተስፋዬ mother አይደለችምን? መታ እንድታስጥለኝ በጩኸት ተጣራሁ። Mother እየከነፈች መታ የ father ን እጅ ያዘችው። ሴትዮ ልቀቂኝ አለ father። ልትገለው ነው እንዴ ልጁን አለች mother። እንዲህ ነው እንጂ እናት፣ ዝም ብሎ የሰው ልጅ መደብደብ ነውርም አይደል እንዴ አልኩ በሆዴ። ለመሆኑ ምን አጥፍቶ ነው አለች mother። Father እጁን ለማስለቀቅ እየታገለ ይህ አግድም አደግ ልጅሽ አቶ ግርማን በአንድ እጁ ጨበጠ እኮ ሲላት mother ፊቷ በርበሬ መስሎ ወደ እኔ ዞረች። አረ ባልና ሚስት ላስተባብል ስሞክር አፍን ዝጋ ብለው በተቃዋሚ እንዳልገፋ አረጉኝ። ተቃዋሚ የማይበረከትባት ሀገር። ይሄንንማ ግራዋ ነው ማጠን ስትል ማዘር ኡኡ አልኩ። እንዲህ ማሰሩ አረጉኝ ሊግራዋ የሚያጥኑኝ። አረ ኡኡ ብል ማን ይድረስልኝ? ባልና ሚስት እንደ ኳስ እየተቀባበሉ ሲገርፉኝ አመሹ። መወለድማ ቱርክ ነው። እኔ ልሙት ነው የምላችሁ። ቢቸግረኝ ቴሌቪዥን ዘግቼ መዝሙር ከፈትኩ። ዘማሪው ሁሉ ምን እንደነካው አላቅም፣ ስለ ጠላት ነው የሚዘምረው። ጠላት አይኑ እያየ ጆሮ እየሰማ ገና እጓዛለሁ ወደ ከፍታዬ፣ ጠላት አይኑ እያየ ጆሮ እየሰማ ይላል ዘማሪው። ቢቸግረኝ next አረኩት። ቀጣዩም ያው ነው። ጠላቴ ተው ብያለሁ፣ ተው ተው ተው፣ ጠላቴ ነግሬያለሁ፣ ተው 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 ይላል። Next አረኩት። ጠላቱ የተመታ ለአምላኩ ክብር ያምጣ እያለ ደግሞ እሱንም next አረኩኝ። ጌታ ያሸንፎ ጠላቴን አረገው ቀፎ፣ ኦረ ጉድ ፈላ። እሱንም ደግሞ next አረኩት። ጠላቴን ደንቧ የፈረጠ ወደ ገደል ፈረጠጠ ይላል ደግሞ ቀጣዩ። ኦረ ጉድ ፈላ። ጎረቤቴ የዚህ ጊዜ ጮክ ብሎ እኔ የምልህ ዜድ አለኝ። አቤት ስለው ምነው ጠላት በዛብህ፣ ጌታቸው አሰፋ ነገር ነህ እንዴ አለኝ።